ትቼው የኔ መጎዳት በቃ ይቅር፣ ምንም it's normal ብዬ እሺ በቃ ይቅርታ ብዬም እሱ ከሄደ already ምንም ጥቅም የለውም። እኔ ደግሞ እናቴን ቤት ለመሄድ ሀሳብ ላይ ስለሆንኩኝ፣ ያንን ነገር ስላሰብኩኝ እኔ እዚህ ቁጭ ብዬ ምንም የማደርገው ነገር አይኖርም። ምክንያቱም በዚህ ሰዓት እኔ ባዶ ቤት ውስጥ ቁጭ ብዬ ምናምን ምንም የምፈጥረውም ወይም ደግሞ የምጠቀመው ነገር አይኖርም።
እናቴ ጋር እዚህ ጋር ሀሳባቸው እዩና አቤል ምን ለማድረግ ነው ሀሳባቸው? ሩታን አናግረው ወደ ቤት የምትመለስበትን መንገድ መፍጠርና ቤት ከተመለሰች በኋላ ከአብርሽ ጋር ያለውን ግንኙነት እዛው ቤት በሚሆንበት ሰዓት እንግዲህ ከዚህ በፊት ያሳለፉትን ፍቅራቸውን አይቶ ከጉዞ ከቀረ ብለው ነው፣ እንደዛ ነው ፕላናቸው እና ሩታን ለማሳመን ነው ዛሬ የተገኙት። ነገር ግን በተለይ አቤል እንግዲህ ልብ ገዝቶ ወደ እንደዚህ አይነት ነገር መምጣቱ እሰይ የሚያሰኝ ነው። በተለይ ከቡራ ጋር የሚሰሩት ስራ ከዚህ በፊት እንደምንናገረው ብዙም አይጥምም ነበር። ቡራ እንግዲህ እስካሁንም ምንም ያየንበት ነገር የለም። ወደዚህ ከሩታ ጋር ያለው ግንኙነት እንደዛው እንደሰፋ ነው የሚገኘው። በተለይ እሱ ብዙ ጊዜ አብርሽን ሲመክረው ከሄርሜላ ጋር እንዲቀጥል ነው ግንኙነቱ። ነገር ግን አሁን አቤል ሩታን ወደ ቤት ለመመለስ እንግዲህ ጥረት በማድረግ ላይ ነው። ይህ እሰይ የሚያሰኝ ነገር ነው። ሰው ተለውጦ እንደዚህ አይነት ነገር ከመጣ እንግዲህ ጥሩ ነገር ነው ማለት ነው። እንግዲህ ቡራም ልብ ገዝቶ ልጁን እንደዚህ እንዲያደርግ፣ ወደ ቤቱ እንዲመለስ፣ ወደ ትዳሩ ተመልሶ እንዲመጣ፣ ትዳሩን እንዲያስቀጥል ይመክረዋል ብለን እናስባለን። እንግዲህ ከሄርሜላ ጋር እንዳይቀጥል መምከር አለበት ብለን ነው የምናስበው። ወደ አቤል መስመር መምጣት አለበት ብለን ነው የምናስበው። በአጠቃላይ ግን ይህ ፕላን እንግዲህ ጥሩ ነው። በአንድ በኩል ደግሞ ፍቅራቸው ትክክለኛ እርቅ ባልወረደበት ሁኔታ ሚስትየዋን ወደ ቤት ተመለሺ ልቡ ራርቶ ከጉዞ ይቀራል ማለት ትንሽ ዘበት ነው። ምክንያቱም ሙሉ በሙሉ እርቅ ባልወረደበት ሁኔታ ባለፈው እንዳያችሁት እንግዲህ ለመታረቅ ሞክረው ነበር። ነገር ግን ትንሽ ይቅርታም አይመስልም ልጁ ያሳየው ነገር፣ ያሳየው act አስታውሱት እንግዲህ በጣም ደስ የሚል አልነበረም። ይቅርታም አይመስል ነበር። የአብርሽ ሁኔታ ትንሽ ጥላቻ የተሞላበት ነው። ሚስቱ ላይ ያሳየው ነገር ትክክለኛ ነገር አይደለም ማለት ነው። ሚስቱን ቢወዳትም ነገር ግን በዛ ጋር ያሳየው ነገር ትክክለኛ እርቅ እንዳልወረደ ነው የሚያሳየው። እና የምንፈልገው ትልቅ ሰው እንግዲህ በመሀል ገብቶ፣ በተለይ ጋሽዬ በመሀል ገብቶ የተቻላቸውን አድርገው ትክክለኛ እርቅ የሚወርድበት ነገር ቢፈጠርና እሷም ወደ ቤቷ ተመልሳ እንግዲህ ፍቅራቸው ቢቀጥል፣ ፍቅራቸውን ሀብለው ቢጀምሩ በጣም የተሻለ ነው። እና እንደ ሙከራ ይሄ ሙከራ በጣም አይከፋም፣ ምንም አይልም። ነገር ግን የሁለቱ ግንኙነት ይመለሳል በትክክለኛ እርቅ ባልወረደበት ሁኔታ አንድ ቤት ውስጥ እንግዲህ እንደዛ ፊት እየተነሳሱ የተለየ ነገር ይመጣል ብለን አናስብም። በሌላ በኩል ደግሞ ስናየው maybe 50% የመስራት chance አለው ማለት ነው ይሄ እቅዳቸው። ስለዚህ እስቲ ሩታ እሺ ትላለች አትልም ነው አሁን ጥያቄው። እሱን እስቲ አለፍ አለፍ አድርገን ደግሞ ወደ ቪዲዮን አይተን እንመለሳለን።
ቤት የምትገቢበትን ነገሮችን ቀለል አድርገሽ እንትን የምትይልን ከሆነ ለእኛም እሱም እንደገና እዛ ሄጄ እቀራለሁ የሚለውን ነገር ሀሳቡንም እዛ ሄጄ እቀራለሁ የሚለውን ሊተው ይችላል። Plus ደግሞ እዚህ ደግሞ ማለት የሚሄድበትን opportunity cancel፣ የአንቺን feedback ተመልክቶ cancel የሚያደርግበትን ነገር ሊኖር ስለሚችል ያው ማለት ከባድ ነው። በቃ ሊሄድ ሙሉ ለሙሉ እንትን ያለን ሰው፣ ብዙ process የሄደን ሰው ማስቀረት በጣም እንደሚከብድ እናውቃለን። ግን ምናልባት አሁን ደግሞ አንቺ የምታሳያቸው feedback ኦች ደግሞ እሱን ሊመልሱ የሚችሉ ከሆኑ በሚል ነው ዛሬ አንቺን
ይህን ነገር እኮ እኔ ማወቅ ያለው ማለት እዛ ሄዶ ሊቀር እንደሆነ ሰምቻለሁ። እኔ ከአዲስ ነገር ወይም የተለየ ነገር አልነገራችሁም በመጀመሪያ ደረጃ። ሁለተኛ ነገር ደግሞ እኔ የቤት መመለሴ እሱ ከሌለ ምንም matter አያደርግም። ገባችሁ?
እንግዲህ ቤተሰቦች፣ እኔ አሁን ከአብርሽ ጉዞ ጋር በተገናኘ ጥያቄ እያስነሳብኝ ያለው ነገር ሄርሜላ ከጉዞ ለማስቀረት የተለያዩ ነገሮችን እያደረገች ትገኛለች። የተለያዩ እርምጃዎችን እየወሰደች ትገኛለች። በተለይ አብርሽ ወደ ውጭ እንዳይወጣ እንግዲህ ከሚስቱ ጋር እርቅ ማድረጓ ከዚህ በፊት ይታወሳል። ምክንያቱም የሚስቱን እርዳታ ፍለጋ ሚስቱ እንግዲህ ካስቀረችው ብላ የሆነ ሙከራ አድርጋ ነበር። ከሚስቱ ጋር እርቅ ለማውረድ ሞክራ ነበር። ከዛ በኋላ ደግሞ ልጁ እሄዳለሁ ብሎ ሙሉ በሙሉ እንግዲህ ሙጭጭ ካለ በኋላ ይሄን ነገር ከጉዞ ልገታው እንደማትችል ስላወቀች ደግሞ ሁለተኛ እርምጃ ያደረገችው ቡራ አብሮት እንዲሄድ ለማድረግ ሙከራ አድርጋለች። እንግዲህ ይሄ ባለበት ሁኔታ ግን አሁን ሩታ ምንም አይነት እርምጃ እየወሰደች አይደለም። ምንም አይነት ነገር እያደረገች አይደለም ልጁን ከጉዞ ለማስቀረት። ለምንድን ነው ሩታ እንደዚህ የጨከነችበት ልጁ ላይ? ለምንድን ነው በዚህን ያክል ደረጃ ልጁን እንደፈለገ ይሁን ብላ ልትተው የቻለችበት ምክንያት ምንድን ነው? ያችኛዋ ልጅ እንደዚህ እየተንቀሳቀሰች ባለችበት ሁኔታ ሩታ ለምንድን ነው ምንም ነገር እየሞከረች ያልሆነው? ይሄ ነገር ጥያቄ አያስነሳም ወይ የሚለውን እስቲ consider እናድርገውና አስተያየታችሁን እስቲ ግለጹ።
አሁንም ያለሁት ብቻዬን ነው። ቤትም ብመለስ መሆነው ብቻዬን ነው። ስለዚህ ነገሮችን ማስተካከል ማይቻል ከሆነ በቃ it's okay ሂድ ማለት ነው የምችለው። ምን ማድረግ እችላለሁ? እኔ በበኩሌ ማድረግ የሚገባኝ ነገር በሙሉ አድርጌያለሁኝ። በቃ በምችለው ነገር መሞከር ያለብኝ ነገር በሙሉ ሞክሬያለሁኝ። ነገር ግን ነገሮች አልተሳኩም። ስለዚህ እኔ ምንድን ነው ማድረግ ያለብኝ?
ያው እንግዲህ ሩታ ብዙ ነገሮችን ከዚህ በፊት ሞክሬያለሁ፣ ለመጨቅጨቅ ሞክሬያለሁ፣ ወደ ቤቱ እንዲመለስ ብዙ ነገር አድርጌያለሁ ነው የምትለው። ነገር ግን በተለይ ብዙ ሀሳብ ካነሳበት ጊዜ ጀምሮ ሩታ ያን ያክል እርምጃዎችን ስታደርግ አልታየችም። ሄርሜላ በዛ መልኩ ተፍ ተፍ ስትል እንግዲህ ሩታ ላይ ምንም ነገር አላየንም። ይሄ ደግሞ ከእርግዝና ጋር ተያይዞ እንግዲህ ድካም ውስጥም ስላለች ያን ያህል መንቀሳቀስም ስለማትችል ይሆናል። ነገር ግን በሩታ በኩል ምንም ያየነው ነገር የለም። ያን ያክል ከጉዞ ልጁን ለማስቀረት ያን ያክል እርምጃዎችን ስትወስድ አልተመለከትንም። አሁንም ብዙ ነገር አድርጌያለሁ ትላለች፣ ግን አይመስልም። በተለይ ይህን ጉዞ ሀሳብ ካነሳ ጀምሮ ሩታ ምንም አልሰራችም። በብዙ ነገር በሄርሜላ ነው እንቅስቃሴዎች ሲደረጉ የነበሩት። ሄርሜላ ልጁን ከጉዞ ለማስቀረት እንግዲህ እሷ ከልጁ ጋር ያላትን ግንኙነት ለመቀጠል ትፈልጋለች። ሄርሜላ ብዙ እንቅስቃሴዎችን ስታደርግ ነበር ከመጀመሪያው ጀምሮ ከጉዞ ልጁን ለማስቀረት። በሩታ በኩል ግን ያንን አላየንም። Even ሄርሜላ ራሷን ዝቅ አድርጋ ሩታን ይቅርታ ጠይቃ ነበር። ልጁ እንግዲህ ከሩታ ጋር እርቅ አውርዶ maybe እዚሁ ከቀረ ብላ፣ በሩታ በኩል ግን ያን ያክል እንቅስቃሴዎችን አላየንም። እንግዲህ አሁንም እሷ የምትለው የተቻለኝን ከዚህ በፊት አድርጌያለሁ፣ እምቢ ብሎኛል። ስለዚህ የኔ ቤት መመለስ ያን ያክል እንትን አይፈጥርም፣ ልጁ አንዴ ወስኗል ነው የምትለው። እስቲ እንስማ ደግሞ።
ዋና የምታስፈልጊው አንቺ ነሽ ለአብርሃም። የትኛውም ነገር ቀሎ የሚታየው በአንቺ በኩል ነው።
እኔ ግን እንደዛ እየመሰለኝ አይደለም። በዛ ነገሮችን ከዚህ በላይ እኔ ለማስተካከል ሞክሬያለሁኝ። ገባ? It's okay። የኔ እንትኖች ይቅሩና የኔ መጎዳት የኔ እንትን ማለት ይቅርና እሺ በቃ እኔ ጎድቻለሁ ብዬ ራሱ እኮ ይቅርታ ለመጠየቅ ሞክሬያለሁ አይደል?
እንግዲህ በአንድ በኩል ይሄ ነገር መፍትሄ ለመስጠት ያክል ቁልፍ ያለው ሩታ ጋር ነው። ሩታ ከአብርሽ ጋር ያላትን ግንኙነት ለመፍታት በራሷ ብቻቸውን ቢነጋገሩ፣ ሄዳ ራሷ ለማናገር ብትሞክር እና ይሄ ነገር ለመፍታት ብትሞክር በጣም ነገሩን ቀላል የሚያደርገው ይመስለኛል። አንደኛ በጣም ችግር የሆነው ነገር የሩታ ልጁ ላይ መጨከን ነው። ልጁን በአይኗ ላለማየት እንግዲህ የምትሞክረው ነገር ትክክል አይደለም። በሩታ በኩል ያለው እርምጃዎች በጣም ትክክል አይደሉም። ልጁን ቀጥታ ለማናገር ብትሞክር ልጁ የመመለስ chance አለው። ልጁን በራቀችው ቁጥር ደግሞ ልጁም እንደዛ እየራቃት ነው የሚሄደውና ሩታ እየሰራች ያለችው ነገር በአንድ በኩል ትክክል አይደለም፣ ትክክለኛም ውሳኔ አይደለም። ከልጁ ጋር መቀራረብ ሲገባት ልጁ የሚርቅበትን ነገሮች እያመቻቸች ትገኛለች። ከልጁ የምትርቅበትን ነገር እየፈጠረች ትገኛለች። እና አሁንም እሷ የምትለው ባዶ ቤት ከምመለስ ቤተሰቦች ጋር ብሄድ ይሻለኛል እና ወደ ቤት መመለሱን እሷ እያየች ያለችው እንደ ወና ቤት እንደ መግባት ነው እያየችው ያለችው። ግን እዚህ ጋር ደግሞ chance ኦች የመፈጠር እንትን እድል አላቸው። እነሱ የሚያወሩበት ጊዜ ያገኛሉ። ሁለቱ በአንድ ቤት በሚገናኙበት ሰዓት መጣላትም እንዳለ ነገር ግን ለመታረቅ ደግሞ የልብ የልባቸውን የሚያወሩበት ጊዜ የማግኘት እድል አላቸው እና ብትመለስ የሚፈጠሩ ነገሮች ሊኖሩ ይችላሉ። አዳዲስ ነገሮች ወደ እርቁም የሚሄዱበት እሱም የጉዞ ሀሳቡን የሚተውበት ነገር ሊፈጠሩ ይችላሉ። ግልጽ ነው ይሄ ነገር እና ሩታ ደግሞ በዚህ ነገር ላይ መገገሟ ትክክል አይደለም። ወደ ቤት አልመለስም፣ ወደ ቤተሰቦች ይሻለኛል የምትለውም ሀሳብ የተሳሳተ ነው። በተለይ ከሱ ጋር ተነጋግራ ነገሮችን ለመፍታት ብትሞክር ጥሩ ነው። በዛ መንገድ የተሻለ ነገር መፍጠር ይቻላል። ካለበለዚያ ግን በዚህ ሀሳብ ከልጁ ጋር በምታደርገው እንትን ሳጠገባ የትም አትደርስም። ነገሮች ጭራሽ እየሰፉ ይሄዳሉ። ከሄርሜላም ጋር ያለው ግንኙነት አብርሽና የሄርሜላ በዛ መልኩ ደግሞ እየጠነከረ ይሄዳል እንጂ ሩታ more ልጁን በገፋችው ቁጥር የሄርሜላና የእሱ ግንኙነት ይጠነክራል። ስለዚህ ሩታ ልጁን ነው መቅረብ ያለባት። ከልጁ ጋር ባገኘችው አጋጣሚ ልጁን የምትቀርብበት መንገድ ነው መፍጠር ያለባት እንጂ በዚህ እንደ ጠላት ቁጥር ትክክል አይደለም፣ ትክክል አይደለም። ስለዚህ ሩታም ልብ ገዝታ እንግዲህ ትመለሳለች ብለን እናስባለን። በአጠቃላይ ግን ጥሩ ሀሳብ ነው፣ ጥሩ እቅድ ነው። እሷን ወደ ቤት ለመመለስ ማድረጉ በጣም ጥሩ ጥሩ ሀሳብ ነው። እዚህ ጋር የተነሳው ሀሳብ በጣም ጥሩ ነው። በዚሁ ቀጥሉበት። በተለይ አቤል ጥሩ ስራ ነው ዛሬ የሰራው። እንግዲህ በቀጣይ የምናየው ይሆናል ምን እንደሚፈጠር። እንግዲህ እሷም ሀሳቡን ቀይራ ወደ ቤት ትመለሳለች ብለን እናስባለን ማለት ነው። እንግዲህ የቤተሰቦች ለዛሬ ያስኩላችሁ ይህንን ይመስል ነበር።